በደንብ እንድትይዙ እፈልጋለሁ። የአማኞች አንድነት ማለት ከክርስቶስ ጋር አንድ መሆን ማለት ምን ማለት ነው? አንደኛ ሁላችንም የጋራ ፈጣሪ አለን። እግዚአብሔር ይመስገን። የፈጠረን አንድ አምላክ የጋራችን ነው። የጋራ ፈጣሪ አለን። እግዚአብሔር ሕዝቡን ሁሉ የፈጠረው ከአንድ ደም ነው። ከአንድ ደም ነው። ከአንድ ሰው ነው። ሁላችንም የአንድ አባት ልጆች በመሆናችን በዛው አንድ ነን። አያችሁ፣ አባታችን አንድ ነው። የመጣ ነው የተቀዳ ነው ከአንድ ምንጭ ነው። ሁሉንም ያስተሳስራል። ምናልባት ወንድ ሴት ልንባል እንችላለን። እንደገና ሀብታም ወይ ደግሞ በመካከለኛ፣ የተማረ ያልተማረ፣ ስልጣን ያለው የሌለው፣ ምናልባት በዚህ በምድራዊ ብዙ title ኦች ሊሰጡን ይችላሉ። እኛም ደግሞ የራሳችን ደረጃ ልናወጣ እንችላለን። ይሄ በእኛ በሰውኛ ነው። በእግዚአብሔር ግን እኛ ከአንድ ምንጭ የተገኘን፣ ከአንድ ዘር የተገኘን የእግዚአብሔር ልጆች ነን። እርሱ ነው የፈጠረን። ፈጣሪያችን ሰሪያችን አንድ ነው፣ የጋራ ነው። እኔ የኔ ብቻ ነው የሚል ያንን ብቻውን claim የሚያደርግ ሰው የለም። ስለዚህ አንድ ነን ማለት ነው፣ የፈጠረን አንድ ስለሆነ። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ስታነቡ እንደዚህ ይላል፣ እርሱ የሰውን ዘር ሁሉ ከአንድ ሰው ፈጠረ። እግዚአብሔር ይመስገን። የሰው ዘር ሁሉ የመጣው ከአንድ ዘር ነው። ከአንድ ዘር ነው። ዘራችን አንድ ነው። አዳም፣ ከአዳም ነው የመጣ ነው። በምድር ሁሉ ላይ እንዲኖሩም አደረገ። የተወሰኑ ዘመናት የሚኖሩባቸውን ቦታዎች መደበላቸው ይላል። ይሄ ምድር እኛ የምንኖርበት ቦታ ስፍራ ሆና ተሰጠችን። እንደገናም ደግሞ የተለያዩ ስፍራዎች ሰዎች እንዲኖሩ ተደረገ። ግን ምንጫችን አንድ ነው። ሰሪያችን ፈጣሪያችን አንድ ስለሆነ እኛም አንድ ነን። ያንን አንድነት፣ ስለ አንድነት ስናወራ ያንን ማስተዋል አለብን። ሁለተኛው ደግሞ ሁላችንም የጋራ አዳኝ አለን። እግዚአብሔር ይመስገን። ሁላችንም የጋራ አዳኝ አለን። ያዳነን እሱ ነው። የፈጠረንም እሱ ነው። በእርሱ በመዳናችንም አንድ ነን። እርሱ አድኖናል። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 የእግዚአብሔር ቃል እንደዚህ ይላል፣ እናንተ የዳናችሁት በእምነት አማካይነት በጸጋው ነው። ይህም ደግሞ የእግዚአብሔር ስጦታ ነው እንጂ በእናንተ ሥራ የተገኘ አይደለም፣ ማንም ሰው እንዳይመካም። ይህ የመዳን ጸጋ የተገኘው ከሥራ አይደለም። እኔ በስራዬ ድኛለሁ፣ እኔ በዘሬ ድኛለሁ፣ እኔ በቋንቋዬ ድኛለሁ የሚል አንድም ሰው የለም። እኔ ባለኝ በንብረት ደረጃ፣ በሀብት፣ በ position፣ በስልጣን ድኛለሁ የሚል አንድም ሰው የለም። ሁላችንም ኃጢአተኞች ነን፣ የወደቅን ነን፣ የጠፋን ነን። እኩል ነው የጠፋነው፣ እኩል የጠፋን ሰዎች ነን። ነገር ግን ደግሞ ጸጋው በእኩል አዳነን ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስጦታ ነው እንጂ በእናንተ አይደለም። ምንበላለጠው አይደለም ማለት ነው። አንዱ የበታች አንዱ የበላይ የለም። አንድ ነን፣ አንድ ነን። ያዳነን አምላክ አንድ ነው። የፈጠረን አምላክ አንድ ነው። ሶስተኛ ደግሞ ሁላችንም የጋራ ውርስ አለን ይላል። እግዚአብሔር ይመስገን። አብረን የምንካፈለው፣ አብረን የምንኖርበት የጋራ ውርስ አለን። የጋራ ውርስ አለን። እግዚአብሔር ይመስገን። ገላትያ ምዕራፍ 3 ቁጥር 29 የእግዚአብሔር ቃል እንደዚህ ይላል፣ እንግዲህ የክርስቶስ ከሆናችሁ የአብርሃም ዘር ናችሁ። የአብርሃም ዘር፣ በፍጥረት የአዳም ዘር፣ እንደገና ደግሞ በዳነው ደግሞ in the way of redemption፣ በ plan of redemption ውስጥ ደግሞ የአብርሃም ዘሮች ነን። የአብርሃም ዘር ናችሁ። እነኚህ የዳኑ ማለት ነው። የዳኑ፣ እግዚአብሔር የመረጣቸው፣ በተስፋው ቃል ደግሞ መሰረት ወራሾች ናችሁ ይላል። እግዚአብሔር ይመስገን። ለእያንዳንዳችን ውርስ ተዘጋጅቷል። ሰማይ ማለት ነው። ሰማይ ውርሳችን ነው። እግዚአብሔር ለእያንዳንዳችን ያዘጋጀው ስፍራ ነው። ስለዚህ አንድ ነን። በምን አንድ ነን? እኛ በአንድ ፈጣሪ ስለፈጠረን አንድ ነን። እኛ በአንድ አዳኝ ስለዳነን አንድ ነን። እንደገናም ደግሞ እኛ በተመሳሳይ አንድ ውርስ ስላለን አንድ ነን ማለት ነው። አንድ ነን። ኤፌሶን ምዕራፍ 2 ከቁጥር 29 ላይ፣ 19 ላይ የእግዚአብሔር ቃል እንደዚህ ይላል፣ ስለዚህ እናንተ ቅዱሳን ጋር የአንድ ሀገር ዜጎችና የእግዚአብሔር ቤተሰቦች ናችሁ እንጂ ከእንግዲህ ወዲህ እንግዶች መጻተኞች አይደላችሁም ይላል። እግዚአብሔር ይመስገን። ይህም ትልቅ ነገር ነው። የአንድ አገር ዜጎች ይላል የእግዚአብሔር ቃል።
እኛ የአንድ አገር ዜጎች ነን። ምናልባት ይሄ አገር በመጀመሪያ የተሰጠን አገር ይሄ ምድር ነው። ይሄ ምድር ለሁላችንም የተሰጠው boundary የሌለው፣ እግዚአብሔር በሰጠን መሰረት ፓስፖርት የማያስፈልግ፣ ቪዛ የማያስፈልግ፣ ምናልባት የተለያየ ምክንያቶች የሚያስፈልግ፣ አሜሪካ፣ አውሮፓ፣ ኤሽያ ብሎ ስም የተሰጠበት ይሄ ሁሉ እንድንኖርበት እግዚአብሔር የሰጠን ቤታችን ነበረ። በመጀመሪያ ሳንወድቅ በፊት የአንድ ሀገር ዜጎች፣ አያችሁ፣ የአንድ ሀገር ዜጎች። ያም ደግሞ ሲቀር፣ ኃጢአት ሲመጣ፣ እቺ ምድር ስትበላሽ እግዚአብሔር እንደገና ሌላ ውርስ አዘጋጀልን። ውርስ 1000 ዓመት የምንኖርበት በሰማይ። የእግዚአብሔር ቤተሰቦች ናችሁ። አያችሁ፣ ቤተሰብ ነን እኛ። የማን ቤተሰብ? የእግዚአብሔር ቤተሰብ። አንድ ቤተሰብ መጀመሪያ እንዳየነው ባልና ሚስት ልጆቹም ባሉበት ያ በአንድ ዓላማ በአንድ ሀሳብ ተስማምቶ እንደሚኖሩ እግዚአብሔር አምላካችን ነው፣ አባታችን ነው። እኛ ደግሞ ቤተሰቦቹ ነን፣ አንድ ነን ማለት ነው። ስለዚህ መጻተኛ ወይ ደግሞ እንግዳ በመካከላችሁ የለም ይላል። አማኞች ይላል አንድ ጸሐፊ ሲናገር፣ አማኞች የክርስቶስ አካል እንደመሆናቸው መጠን ያንን መኖሪያ ብቻም ሳይሆን የአገልግሎት ስጦታዎችንም ወርሷል ይላል። ያ እንደ ውርስ አግኝቷል ይላል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምራችሁ ማንበብ ትችላላችሁ። ስለዚህ የመጀመሪያው እኛ አንድ ፈጣሪ አለን፣ አንድ አዳኝ አለን፣ አንድ ውርስ አለን። ስለዚህ አንድ ነን። አራተኛ ሁላችንም የጋራ መልእክት አለን ይላል። ከሌሎች የሚለየን የጋራ መልእክት፣ አብረን በዚህ ዙሪያ መተባበር ያለብን ይሄ በጣም ወሳኝ ነው። ከዚህ ጋር አሁን ከ1 ጀምሮ እስከ 5 በተዘረዘሩት ላይ ከተስማማን ሌሎቹ ምንም ጉዳይ አይሆኑም ማለት ነው። ስለዚህ ሁላችንም የጋራ መልእክት አለን። ደቀ መዛሙርት ከዓለም በሚለያቸው የወቅታዊ መልእክት አዋጃቸው አማካኝነት አንድ ሆኖ ነበረ። በመጀመሪያ እንደምታውቁት ከዛ በፊት በዚህ ዓላማ ላይ ስምምነት ላይ ሳይደርሱ በፊት ሁላቸውም የየራሳቸው ፍላጎት አላቸው፣ የየራሳቸው ዓለም አላቸው፣ የሚፈልጉትን ነገር አላቸው። ነገር ግን ይሄ መልእክት አንድ ላይ እንዲመጡ አደረጋቸው። ያ መልእክት ምንድን ነው? የእግዚአብሔር ቃል እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4 መጀመሪያ እነሱ የተስማሙበት መልእክት ይሄ እንደሆነ ይናገራል ቃሉ። እኔ የተቀበለውትን በመጀመሪያ ደረጃ ያለውን ነገር ለእናንተ አሳልፌያችኋለሁ። ያስተላለፋችሁም ነገር በቅዱሳት መጻሕፍት እንደተጻፈ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳት መጻሕፍት እንደተጻፈውም በሦስተኛው ቀን ከሞት ተነሳ የሚል ነው። ክርስቶስ ለኃጢአታችን ሞተ፣ ተቀበረ፣ ያ ደግሞ ተመልሶ በሦስተኛው ቀን ተነሳ። ይሄ ነው የምስራች። ለዓለም እንዲያወጁ የተሰጣቸው ይሄን ነው። ለዚህ ሁላችንም ምስክሮች ነን ይላል። ሰምተናል፣ አይተናል፣ በእጃችን ዳስሰናል። የሞተውን የተነሳውን ክርስቶስ ኢየሱስን እናንተ የሰቀላችሁትን አይተናል አሉ። ምስክሮች ነን ለዚህ አሉ። በዚህ ላይ ተስማሙ። እግዚአብሔርም ከእነሱ ጋር ተስማማ። ሌሎች ጉዳዮቻቸው ወደ ጎን ተው፣ ረሱት፣ በፊት የነበራቸውን ማለት ነው። እኛም እንዲሁ ራእይ 14 ከ6 እስከ 12 ያለውን እግዚአብሔር አንድ የሚያደርገንን መልእክት ሰጥቶናል። ለእኛ ደግሞ በዚህ ላይ የተጠቀሰውን የሦስቱ መልአክ መልእክት ለዚህ ወደ መጨረሻ እየመጣች ላለችው ምድር እንድናወጅ እግዚአብሔር መልእክት ሰጥቶናል። ለዛም እኛ አንድ ነን፣ አንድ ነን። አምስተኛውና የመጨረሻው የእግዚአብሔር ቃል የሚናገረው እንዲህ ይላል፣ ሁላችንም የጋራ ተልእኮ አለን። የጋራ ተልእኮ መለያየት የማንችልበት እግዚአብሔር የሰጠን ተልእኮ አለ፣ መልእክት አለን፣ ተልእኮም አለን። ያ ተልእኮስ ምንድን ነው? ተመሳሳይ የተሰጠን ማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 ስናነብ የእግዚአብሔር ቃል እንደዚህ ይላል። ኢየሱስ ወደ እነርሱ ቀረበና እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። እንግዲህ ወደ ዓለም ሁሉ ሂዱ፣ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የእኔ ደቀ መዛሙርት አድርጓቸው፣ ያዘዛችሁንም ሁሉ እንዲፈጸሙ አስተምሯቸው። እነሆ እኔ እስከ ዓለም መጨረሻ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። እግዚአብሔር ይመስገን። ይሄ ደግሞ የተሰጠን ተልእኮ ነው። ሂዱ፣ ሁላችሁም ሂዱ፣ ሂዱ ብለዋል።
ኑ ብቻ አላለም፣ ሂዱ ብለዋል። መሄድ አለብን ማለት ነው። ወደ ወገኖቻችን፣ ወደ ጎረቤታችን፣ ወደ ከኛ ጋር ለሚሰሩ ሰዎች ወደ እነሱ መሄድ፣ ይህንን መልካም ዜና ማካፈል አለብን። ሂዱ፣ አስተምሯቸው፣ አጥምቋቸው፣ ደግሞ እኔ የሚያስተምራችሁን ሁሉ እንዲጠብቁ አድርጓቸው። ያ ሲሆን እኔ ከእናንተ ጋር እሆናለሁ፣ እሱም በአንድነት ከእኛ ጋር ይተባበራል ማለት ነው። ማርክ ፊንሊ የሚባል የእኛ ታዋቂ ሰባኪ እንዲህ ብሎ ጽፏል አንድ መጽሐፉ ላይ፦ በራስ ወዳድነት የተሞሉት ፍላጎታቸውን፣ ትምክህቶቻቸውን እንዲሁም ደግሞ የበላይ ለመሆን ያላቸውን ፍላጎት ይህንን ወንጌል ለዓለም ለማዳረስ ሕይወታቸውን አሳልፈው በሰጡ ጊዜ ተወገዱ ይላል። ከዛ በፊት ምን ነበራቸው? በጣም መለያየት ነበራቸው። የራሳቸው ፍላጎት ነበራቸው። ትምክህት ነበራቸው። የበላይ ለመሆን በመካከላቸው ፉክክር ነበረ። ነገር ግን ይሄ ተልእኮ ወደ ውስጣቸው ሲገባ፣ mission minded ሲሆኑ ግን ሌሎች ጉዳዮቻቸውን ተዉና ከእግዚአብሔር ጋር መተባበር ጀመሩ ማለት ነው። ያንን ረሱት፣ ያንን ረሱት፣ ያንን ረሱት። አንድነት የሚመጣው ለዛ ነው። ለዚህ ሁሉ አንድነት ደግሞ መሰረት አለ። ይህም ደግሞ የሚገኘው ኤፌሶን ምዕራፍ 2 ቁጥር 14 እስከ 15 እንደዚህ ይላል። ለይቶን የነበረ የጥል ግድግዳ ያፈረሰና አይሁዳዊንና አሕዛብን አንድ ያደረገ ሰላማችን ክርስቶስ ነው። ሰላምንም በማድረግ ከሁለቱ ሕዝቦች ከእርሱ ጋር የሚተባበር አንድ አዲስ ሕዝብ ለመፍጠር ይህንን ሕግ፣ ትእዛዞች፣ ደንቦች በሥጋው ሻረ ይላል። ክብር ለእግዚአብሔር ይሁን። ይሄ የክርስቶስ ሥጋ ያንን ሁሉ ሻረ፣ የመለያየት ግድግዳ ሻረ። ከሁለቱ ሕዝቦች ከእርሱ ጋር የሚተባበር አንድ አዲስ ትውልድ። በጣም የሚገርም ነው። ሰዓቱ ስለሄደ ነው እንጂ በዚህ ላይ ብዙ መነጋገር ይቻላል። ነገር ግን እኛ ከክርስቶስ ጋር የምንተባበር የተለየን ሕዝብ ነን። ጌታ ኢየሱስ ያገኘን ይሄ አሕዛብና አይሁዳዊ መካከል የወጣው የተለየ ሕዝብ፣ ከእግዚአብሔር ጋር የሚተባበር ትውልድ ሕዝብ እንደዛ ነን እኛ። ይሄ ሁሉ ያደረገው ስጋው ነው። በስጋው ሻረ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 እንደዚህ ይላል የእግዚአብሔር ቃል፣ እግዚአብሔርን አመስግነን የምንካፈለው የበረከት ጽዋው ከክርስቶስ ደም ጋር ኅብረት ያለው አይደለምን? ሀብስቱ አንድ በመሆን እኛም ከዚህ ከአንዱ ሀብስት የምንካፈለው ስለሆነን አንድ አካል ነን ይላል። እዚህ የቀረበው በምሳሌነት የክርስቶስ ደም፣ የክርስቶስ ስጋ ያ ነው። አንድ የሚያደርግ ዋና የማይነቃነቅ መሰረት እሱ ነው። ክብር ለእግዚአብሔር ይሁን። በመካከላቸው ምንም የለም፣ ግድግዳ የለም፣ ጥላቻ የለም። የሚስማሙ ናቸው። አንድ ሀገር የሚኖሩ፣ አንድ ፈጣሪ ያላቸው፣ አንድ አዳኝ ያላቸው፣ አንድ ተልእኮ ያላቸው፣ አንድ መልእክት ለዓለም የሚያስተላልፉ፣ በክርስቶስ ኢየሱስ አንድ የሆኑ። ለዚህ ዋናው መሰረቱ የክርስቶስ ስጋና ደም ነው። የመጨረሻ ጥቅሴን አንብብና ጨርሳለሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ያለውን ክፍል ላንብብና ላጠቃልል በዛው። እንዲህ ይላል የእግዚአብሔር ቃል። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ የሆነውን የክርስቶስ ሥጋ ካልበላችሁ ደሙንም ካልጠጣችሁ ሕይወት የላችሁም። ሥጋዬን የሚበላና ደሜን የሚጠጣ ሁሉ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን ከሞት አስነሳለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄ ደስ የሚያሰኝ ነው። ስለዚህ አለ ኢየሱስ፣ እውነት እውነት እላችኋለሁ ሥጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም። ደሜን የጠጣችሁና ስጋዬን የበላችሁ ግን፣ ይሄ ማለት ከዚህ ክቡር በሆነው አገልግሎት ውስጥ በአንድነት ስንሳተፍ ማለት ነው። በመጨረሻ ከሞት አስነሳለሁ፣ ተስፋ አለን ማለት ነው። መጨረሻ ላይ ቁጥር 56 ላይ እንደዚህ ይላል፣ ስጋዬን የሚበላና ደሜን የሚጠጣ ሁሉ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አንድነት አለው ማለት ነው ከእግዚአብሔር ጋር። በዚህ የሚካፈል፣ በስጋው በደሙ ከእሱ ጋር የሚካፈል ከእሱ ጋር አንድ ነው። ከአካሉ ጋር፣ ከቤተ ክርስቲያን አባሎች ጋር አንድነት ይፈጥራል ማለት ነው። ክርስቶስ በዚህ አንድነት ውስጥ እንድንካፈል፣ ለዘላለም እሱ እስከሚመጣ ድረስ እንድናስብ ያስቀመጠልን ይሄ ትልቅ ነገር ለዚህ ነው።